ያለንበት ጥሩ የእረፍት ጊዜ እንዲሆንላችሁ እንመኛለን። የጥበብ ሰዓታችን ላይ ነን። በጥበብ ሰዓታችን ለየት ያሉ የጥበብ ስራዎችን ይዘው የሚመጡ ሰዎች ጥበብን እየተነተኑ ያሳዩናል። ዛሬም እንደዚሁ ሰዓሊ ይዘን መጥተናል። አክሊሉ ወርቁ ይባላል። የሚሰራቸው የስዕል ስራዎች ለየት ያሉና ቆንጆ ታሪክ ያላቸው ናቸው። ትንሽ ቆይታ እናድርግ። እንዴት ነህ?
ሰላም።
እንኳን ደህና መጣ።
እንኳን ደህና።
ስዕሎችህ እንዴት አያሃቸው? እዚህ ተሰቅለው ያምራሉ አይደል?
አዎ፣ በጣም ያምራሉ። አቀማመጣቸው በጣም።
አዎ። እንዴት ጀመርክ?
ስዕልን የጀመርኩት ያው በፊት ነው፣ ከልጅነት ጀምሮ ነው። በእርሳስ sketch አደረግ ነበረ። ከዛ አሁን ደግሞ ሀሳቦቼን ሰብስቤ ወደ painting ቀይሬዋለሁ።
አዎ። ምንድን ነው የሚባሉት ያንተ የስዕል ስራዎች?
Realistic ነው፣ realistic ነው እና abstract ም አለ። በብዛት realistic ነው የምጠቀመው።
Okay። ምን መግለጽ ያስደስታል በስዕል ስራዎች?
ያ በስዕል ስራዎች ውስጥ በኢትዮጵያ ጉዳይ ነው በብዛት የምሰራው። እንደዛ።
ወደ ስዕሎቹ እንሂድና ቀሪዎቹን ደግሞ እዛ እንጫወታለን።
እሺ።
ትንሽ ረቂቅ ነው አንዳንዱ ነገር።
ትንሽ ረቀቅ ያለ ነገር።
ከየት እንጀምር? ከእርግቧ እንጀምር።
ይሄ የዚህ ስዕል ርዕስ የኃይል ማዕከል ነው የሚለው እና የፍጥረታትን የኃይል ማዕከል ነው ልገልጽ የፈለኩት። እና እዚህ እርግቧ የምትታየው ፍጥረታትን ያስገኘች ኃይል ወይም ጥበብ ወይ ደግሞ በሃይማኖት ዘርፍ ደግሞ ፈጣሪ የሚባለው ማለት ነው። እና እሱ ኃይል አሁን ሳይንስ ላይ በሳይንስ በጥናት ላይ የሚታይ ዓለም 5% ይባላል፣ የማይታየው ደግሞ 95% ነው ይባላል። በእኔ እንትን ላይ ግን ያየሁት የሚታይ ዓለም 1% ብቻ ነው። ግዑዝ የሆነ ቁስ ማለት ነው። አሁን ለምሳሌ የሚታየ ጨረቃ፣ ፀሐይ የምታያቸው ነገሮች 1% ነው በእኔ እንትን ላይ እና ሌላው ደግሞ 99% የማይታይ ነው። እና እዛ ኃይል እዛ ላይ ደግሞ ኃይል አለ እና እዚህ ጋር የምታየው ከክቡ በክብ ነው ያ ኃይል ዘርፉን የወከልኩት። ክብ ማለት እሽክርክሪት ነው። ምን ማለት ነው?
ይዞራል ዓለም ናት።
በቃ ይዞራል፣ dimension የለውም ማለት ነው። በቃ ሁሉም ነገር ጠቅልሎ የሚይዝ ነገር ነው። የዓለም እውቀትን ጥበብን የያዘ ነገር፣ dimension የሌለው ነገር ማለት ነው። እና ይሄ ደግሞ እንደዚህ ከእርግቧ ወደ ብርሃን ጨረሩ የለቀቀው ደግሞ ወደ 1% ያለ የሚታየው ዓለም የሚሄድ ማለት ነው። ከዛ ነው የመጣው ለማለት ነው።
ስለዚህ ቀለማቱንስ ያው እርግብ በነጭ ይመሰላል።
እርግብ በነጭ።
ሌሎቹን ቀለማት የተጠቀምክበትስ ነገር እንዴት ነው?
ሰማያዊ ያረኩት ነገር የማይታይ ሲሆን ሰማያዊ የሆነ አካል ማለት ነው። የማይታይ ነገር ለማምጣት ማለት ነው። ሰማያዊ ማለት የማይታይ፣ ወደ ሰማይ ስታይ የማይታይ ነገር ወደዛ ወደ ላይ ሰማያዊ ነገር ማለት ነው።
እየራቀ እንደሄደ
በቃ ከፍ ያለ ነገር ለማለት። ይሄ ደግሞ ቢጫ ምናምን ደግሞ ያሉት የብርሃን ቀለማት ናቸው። ጨረር ማለት ከእርግቧ የሚለቀቅ ጨረር ማለት ነው። እሱ ነው። እና አረንጓዴው ደግሞ green የሆነ ደግሞ ብንመረምርም የሰው ልጅ ሊደርስበት የማይችለው ነገር ፈጣሪ ምናምን ነገር አሁን ትመርምረሽም ማደርሽበት ነገር ማለት ነው። እሱን ለማሳየት ነው በዚህ ስዕል ላይ የሞከርኩት።
ደስ ይላል በጣም። እሺ ይችኛዋስ ሴት ናት፣ ፊደላት አሉ።
ይሄ ደግሞ ከባህል ውጪ ነው የሚለው የዚህ ርዕስ። እና እቺ ሴት መጀመሪያ እዚህ ከመውጣቷ በፊት frame አለ ከኋላ ካየሽው የተሳለ፣ እዛ frame ውስጥ ነበረች። ያ frame ማለት ባህል ማለት ነው፣ አጥር ነው።
አጥር ነው።
ብዙ ጊዜ ባህልን እንደ አጥር ነው የምንቆጥረው ብዙዎች፣ ግን ጥቅሙን ነው እዚህ ጋር የባህል አጥርነት። ለምሳሌ አንድ ሴት ከባህል ስትወጣ ምን ያጋጥማታል የሚለው ነው። እና እቺ አሁን ከ frame ኡ ወጥታ ያለውን ነገር ፊቷ ላይ የተለያየ color ነው የምታየው እና identity የላትም ማለት ነው። ማንነቷ ባህሏ ነበር ማንነቷ። ከዛ ስትወጣ የአውሮፓ ባህል፣ አሁን በኢትዮጵያ ብታየው የኢትዮጵያ ባህሏን ጥላ ስትወጣ የተለያየ ባህል ይመጣባታል። እና አሁን እዚህ ጋር እቺ ሴት አሁን ጥቁር ናት አትያት፣ ቢጫ ናት አትያት፣ ግራ መጋባት still ግን ባህሏን ትፈልጋለች።
ግራ መጋባትም ነገር ስሜቷ ላይ ይታያል። ያለቀቀ
ቁጥሮቹ የሚያሳዩት እንደዛ ነው። Still ባህሏን ለማሳየት ጥራለች። አልባሳቷም አበሻ ቀሚስ ነገር አለ። ግን ያው crisis ውስጥ ናት፣ በቃ ውዝግብ ውስጥ ያለች ሴት ለማሳየት ነው።
እዚህ ጋር ደግሞ ንጉስ አለ፣ ቶ አለ።
እዚህ ጋር ንጉስ ይሄን ስዕል የሳልኩት ኢትዮጵያን በብዛት ይሄ የኢትዮጵያ ትንሣኤ ነው ለማሳየት በአጭሩ ማለት ነው።
እሺ ይሄኛውስ
ይሄ ደግሞ
አክሱምም ላሊበላም አለ እዚህ።
ይሄ abstract ነገር ሆኖ ኢትዮጵያ ነው ለመግለጽ የፈለኩት እዚህ ጋር። እና መሀል ላይ ካየሽው አስፋልት ነገር አለ፣ እንደ ቀንድ የሚመስል ሆኖ አስፋልት አለ፣ መሀል ላይ አደባባይ አለ እና ሁለት አስፋልቶች ነው ያሉት።
እሺ
እና detail ቀረብ ብለሽ ስታዩ በአንዱ ጋር ABCD ተጽፏል በ small letter፣ በአንዱ ደግሞ በካፒታል ተጽፏል። እና እሱ የሚያሳየው ምንድን ነው? በአንድ አሁን ፖለቲካችን ላይ ሀገራችን ላይ ያለው በተመሳሳይ ትምህርት የጨረሱ ነው አዲስ ነገር ያመጡ ይመስላችኋል። ግን ያው ነው በቃ እንግሊዘኛ ፊደል ነው ያመጡ፣ ግን የኔ ካፒታል ነው የኔ small ነው በሚለው የተለየ ያመጡ ይመስላቸውና መንገድ የለዩ ይመስላቸዋል። ግን እዚህ ጋር መሀል ላይ እንደምታየው አደባባይ አለ። ያ አደባባይ እነሱ ተገናኝተው ራሳቸውን የሚፈትሹበት እንዲሆን ነው። ዳር ዳር ላይ ደግሞ የአክሱም ሐውልት አለ እና እነሱ እያዩ ያሉት መንገዳቸውን ብቻ ነው። ዳር ላይ የኢትዮጵያ ጥበብ ተረስቷል፣ ዳር ላይ ጥለውታል እንደማለት ነው። እሱን ለማሳየት ነው። እና pattern ኑም የኢትዮጵያ ዳር ዳር ላይ ሆኖ በቃ እነሱ መሀል ቦታውን ስለያዙት የኢትዮጵያ ጥበብም ጥጉን ይዟል፣ ፊት ለፊት ሊመጣ አልቻለም የሚለውን ለማሳየት።
እዚህ ጋር ደግሞ ሴት አለች፣ ተጠምጥማለች በገመድ።
ገመዱ እንግዲህ አፏ ድረስ ነው የደረሰው። ይቺ ሴት የወከልኳት በኢትዮጵያ ነው የወከልኳት እና አሁን ኢትዮጵያ ያለችበት ሁኔታ በቃ በምዕራባውያን አስተሳሰብ ተጠምጥመን ነው ያለ ነው። እንደ ገመድ በቃ አስረው ይዘውናል የሚለውን ለመግለጽ ነው። እና ግን እናወራለን ስለ ኢትዮጵያ፣ አፋችን ድረስ ነው የታሰረው። እንናገራለን ስለ ኢትዮጵያ፣ ኢትዮጵያ እንዲህ ትሆናለች፣ ኢትዮጵያ ትንሳኤ አላት እንላለን። ግን አስረውናል፣ አንንቀሳቀስም። እና ደግሞ መፍትሄ ደግሞ ስንፈልግ አሁን መሪዎቻችን ምናምን መፍትሄ የሚፈልጉ ከውጭ ነው። የቻይና ተሞክሮ፣ የአውሮፓ ተሞክሮ ነው የሚሞክሩት የሚፈልጉት። እና መቀስ ደግሞ አለ ከፀጉሯ የሚወርድ ካየሽው ቢላ ነገር አለ። እና ይሄን ገመድ ልንፈታ የምንችለው በራሳችን ውስጥ መፍትሄ ስንፈልግ ነው። መፍትሄውን ከኢትዮጵያ ውስጥ ስንፈልግ ችግራችንን መፍታት እንደምንችል ለማሳየት ነው በዚች ሴት ላይ የተጠቀምኩት።
Wow ደስ ይላል። እሺ ንስር አለ እዛ ጋ።
እዛ ጋ እንግዲህ ንስር አለ። ንስር እንግዲህ በጣም ከአዋፍት ላይ ከአዋፍቶች ከፍተኛ ኃይል ያለው ንስር ነው እና ከፍታ ነው የሚበረው። ዝናብ እንኳን ሲዘንብበት ከደመና በላይ ይሆናል እንጂ ዝናብን አይሸሽም፣ አይጠለልም። ዝናብን ከደመና በላይ ነው ንስር የሚወጣው እና እዚህ ጋር ግን ስታዩ እግሩ ታስሯል። ይሄ ንስሩን የወከልኩት አሁንም በኢትዮጵያ ነው የወከልኩት። እግሩ ታስሯል እና ክንፉን ለማራገብ ይሞክራል። ክንፉ ተያይዟል። ለምን ገመዱን አሳጥረው ነው ያሰሩበት። ወደ ታች አርፎ እንዳይቀመጥ እሾክ አለ ከስር ይወገዋል። ወደ ላይም እንዳይበር ገመዱም አለ፣ ደግሞ ከላይም እሾክ አለ። የኢትዮጵያም ጉዳይ እንደዚህ ነው። እንደ ትልቅ ሀገር እንዳንሆን በእንትን በድጎማ ይዘውናል፣ በስንዴ በምን ይዘውናል። አርፈን በቃ የቀረው ይቅር ብለን ቁጭ እንዳንል ደግሞ የእንጀራ ነገር ይመጣል፣ ድህነቱ ይመጣል።
ድህነቱ አለ።
እና መፍትሄም ደግሞ እዚህ ላይ ለማስቀመጥ ሞክሬያለሁ። እሾኩን ካየሽው ጫፍ ጫፉ ላይ የላይኛው እሾክ ነጭ border አለው፣ የታችኛው ጥቁር አለው። እና ያ ነጩ እሾክ እንግዲህ ገመዱን ለመበጠስ ብንሞክር እሾኩ ይወጋናል፣ እንደማለን፣ እንራባለን፣ ችግር ይመጣል፣ ብዙ ሰዎች ይሞታሉ። ግን ከእሾኩ በላይ ያለ ነገር አለና ከፍታ ይመጣል ከዛ ዘመን በኋላ ማለት ነው። ከስር ያለው ደግሞ እሾክ ያው ይወጋናል፣ ያው እዛው ነው በቃ የምንዳከረው ማለት ነው። በቃ ለአንድ እንጀራ ይሆናል ኑሯችን ማለት ነው። ሰውነታችንን እናጣለን የሚለውን ለማሳየት ነው የሞከርኩት።
እሺ ከታች አለ
ከታች ያለችዋ ስዕሎቼ እንዳልኩሽ በኢትዮጵያ ጉዳይ ላይ ነው እንትን የሚሉት፣ በኢትዮጵያ ላይ ነው።
ኢትዮጵያን በንስር፣ ኢትዮጵያን በአንበሳ፣ በሴት፣ በጥበብ ደስ ይላል በጣም።
ኢትዮጵያ ነው ሁሉንም ስወክል በኢትዮጵያ ነው በተለያየ መንገድ። እና እቺ ደግሞ ሴት እንደምታያት ዙሪያ ያለች ሴት ናት። ፊቷን አዙራ ኢትዮጵያ ናት። ይቺንም የወከልኩት
ቆንጆ ሴት ናት።
ሰውነቷን የገለጽኩት ውበቷን ነው፣ የኢትዮጵያን ውበት ለመግለጽ ነው በሰውነቱ የሞከርኩት። እና ቀሚሷ ረዥም ነው፣ ክብሯን ለመግለጽ ነው። ቀሚስ ክብርን ይገልጻል አንደኛው ማለት ረዥም ሲሆን ክብሯን ለመግለጽ ነው። እና ፊቷን አዙራለች። ለምን አዞረች የሚለው ነው እዚህ ጋር። ኢትዮጵያን እኔ የማያት እንደ አንድ በቃ exist እንደምታደርግ በቃ እንደ ፍጥረት ነው የማያት። እንደ አንድ አሁን እንደ እኔ አሁን ለብቻዬ ሰው ነኝ አይደል? ፍጥረት ነኝ ለብቻዬ ማለት። ኢትዮጵያን የማያት በቃ exist እንዳደረገች እንደ አንድ ፍጥረት ነው የማያት። እና ተከፍታለች። አሁን በኢትዮጵያ በልጆቿ ተከፍታ ፊቷን አዙራለች። እና ብዙ ሰዎች ሲመራመሩ የኢትዮጵያን ጥበብ ለማግኘት ላሊበላ ሄደው ምናምን ይመራመራሉ። አክሱም ሄደው ምናምን ይመራመራሉ አይደል? ብራና ምናምን ይመራመራሉ። ግን እኔ እዚህ ጋር ልነግር የምፈልገው አክሱምን ብትሄጂ ላሊበላን ብትሄጂ የኢትዮጵያን ጥበብ ልታገኙ አትችይም። እንዲህ ተሰርቷል፣ ኢትዮጵያ እንዲህ ተሰርቷል የሚለውን ነው እንጂ በቃ ኢትዮጵያ ራሱ ጥበቧን ደብቃለች። ምክንያቱም እኛ ታማኝ አይደለንም፣ ብቁ አይደለንም ያንን የኢትዮጵያን ጥበብ ለማግኘት። ከፊት ያለው ሰፌድ አለ እና ሰፌዱ መሀሉ ላይ ሸፍነዋለች እሷ። አንድ ሰፌድ ጥበብ መጀመሪያውን ካልያሽው መጀመሪያው ይታያል።
ውሉ ካልተገኘ
አክሱም ሐውልትን ታየዋለሽ፣ ግን እንዴት እንደተሰራ ተሸፍኖብናል።
ውሉ መነሻው ተሸፍኗል እንደማለት።
መነሻውን ኢትዮጵያ ራሷ ተሸፍነዋለች በእኛ ታማኝነት ጉድለት የሚለውን ለማሳየት ነው እዚህ ጋር እንትን ያልኩት።
ታሪኮቹን ከማምጣት አንጻር ወደዚህም ከማስፈር አንጻር ምን ታደርጋለህ? ትመርጣቸዋለህ ታሪኮቹን?
ታሪኮቹን እመርጣቸዋለሁ። አሁን እንዳልኩሽ ይሄ በኢትዮጵያ ጉዳይ የሚያመጣሁት ሀሳቦችን ያመጣሁት እኔ እንግዲህ ብዙ ስዕሎች ናቸው sketch ያረኳቸው ራሱ ከ1000 ምናምን በላይ ስዕሎች ነው። ይሄ መርጫ ያመጣው በኢትዮጵያ ጉዳይ የሚሆነው እና እኔ አሁን የምሰራውም አሁንም ወደፊትም በኢትዮጵያ ጉዳይ ነው። ምክንያቱም እንዳልኩሽ በነገረ ስዕል ላይ ስመራመር የዓለም መፍትሄ ኢትዮጵያ ውስጥ እንደሚገኝ ነው ያገኘሁት። የሰው ልጆችን ኢትዮጵያ ሲባል በነገራችን ላይ በድንበር አይደለም። እኔ አሁን ለምሳሌ እዚህ የሚኖር ኢትዮጵያዊ ኢትዮጵያዊ ነው የሚለው ነገር ያጠራጥረኛል። በድንበር አይወሰንም። አንድ አሜሪካ የሚኖር ሰው ነው ኢትዮጵያዊ ሊሆን ይችላል። አስተሳሰብ ነው፣ mentality ነው ኢትዮጵያዊነት እና እሱን ነው ለመግለጽ የምፈልገው።
አዎ
አሁንም ወደፊትም እንግዲህ እንደዛ።
በጣም ነው ደስ የሚለው። የስዕል ስራዎችን የማሳየት አጋጣሚ ገጥሞህ ያውቃል?
አሁን ለማሳየት ያው እየተዘጋጀው ነው። እስካሁን አላሳየኋቸውም። ሌሎች ስዕሎችም አሉ፣ እስካሁን አላሳየኋቸውም።
ይሸጣሉ? የተወሰኑት ይሸጣሉ።
የተወሰኑት ይሸጣሉ። ሌሎቹ ግን ሀሳባቸውም ሰፊ ስለሆነ ለትውልድ እንዲቀመጥ ነው ፈልገው። የተወሰኑት ምናልባት
አዎ ሰዎች እንግዲህ ታሪክን እንዲህ በጥበብ ስራ ለማስቀመጥ ቢፈልጉ አንተንም ማግኘት ቢፈልጉ የት ያገኙሃል?
ማግኘት ለሚፈልጉ ስራዎቼንም ለማየት በፌስቡክ ላይ አክሊል የሚል የፌስቡክ ቻናል አለ። እዛ ላይ ማግኘት ይችላሉ።
በጣም እናመሰግናለን። ሰዓሊ አክሊሉ ወርቁ፣ እግዚአብሔር ያክብርልን።
አመሰግናለሁ።
እንቀጥላለን። መልካም ጊዜ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።